ሰው ይቀድማል የሚባለው በሚቀድምበት ደረጃ እንጂ አሁን ለምሳሌ በፍቅር ደረጃ፣ በትዳር ዙሪያ በምናምን ወከህር እኔ ገንዘብ ጋር ማንንም አላወዳደርም። ገንዘብ ከምንም በላይ ቀዳሚ ነው።
ገንዘብ ይበልጥብሻል ከእኔ?
አዎ፣ ላለመዋሸት ገንዘብ ይበልጥብኛል። ምክንያቱም አብረን ለመኖርም እኔ ዝም ብሎ እኔ እንጃ፣ ይሄ እውነታው ነው። ለማስመሰል ኧረ አንተን ነው ወይም ደግሞ ምናምን ማለት እችላለሁ። ያ ማስመሰል ማለት ነው። ሀቁን ለመናገር ግን ገንዘብ ምንም ነገር ነው። ያኔ በቃ ምን ልበልህ፣ ገንዘብ ማለት ያለ ገንዘብ
እኮ እኔ እኮ አይቼ ነው እኮ እኔ እኮ አይቼ ነው የተናገርኩት። እኔ አይቼ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም፣ ፍቅር፣ ጤና የአንዋር ቤተሰቦች እንዴት ናችሁ? አማን አማን፣ ሁሉ ሰላም፣ እንዴት ናችሁ? ሁላችሁንም ሰላም ብያለሁ። በዚህ አጋጣሚ ክርስቲያን፣ ሙስሊም ሁላችሁም የኔ ቤተሰቦች ከሌ ከሌ አይደለም፣ ሁላችሁም ሰላማችሁ ብዝት ይበል። ዛሬ እንግዲህ መጥተናል። ዛሬ ብዙ ጊዜ ለየት ያለ ቪዲዮ ነው ይዘንላችሁ የመጣሁት፣ ይዤላችሁ የመጣሁት። እኔ ነኝ ሀሳቡን ያመጣሁትና ራሴን ስጠይቅ ሳብላላ ውስጤ ብዙ ጊዜ ተደጋጋሚ ጊዜ የማየው ነገርና ብዙ ጊዜ ጭንቅላቴ ላይ ጥያቄ የሆነብኝ ነገር ስላለ እንግዲህ ያንን እኔና ኢማን እጠይቃታለሁ በእናንተ ፊት። እንግዲህ ምላሹ እናያለን ማለት ነው። እስኪ በዚህ አጋጣሚ like፣ subscribe እያደረጋችሁ ስደተኛ ወንድማችሁን አበረታታችሁን አትርሱ ማለት እወዳለሁ። የምታበረታቱ ከልብ አመሰግናለሁ። እስኪ ሰላም ትበላችሁና ወደ ገደለው እንሄዳለን ማለት ነው። እስኪ ሰላም ቢያቸው ወይዘሮ። ያው ወደ ብዙ ሰዎች ያው ላንቺ ነው እንግዲህ ሴት ለሴት ነው ይባላል፣ ግን ሴቶች ታዝቢያቸዋለሁ። ቀጥይ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የአንዋር ቻናል ቤተሰቦቻችን፣ የኢማን ቻናል ነበረ። እንደምን አላችሁ? አልሐምዱሊላህ ከኔ ጋር ሁሉ ሰላም ነው። እናንተ እንዴት ናችሁ? እሱ እንዳለው ያው እኔም እየደገፋችሁኝ ነው ማለት ሀቂቃ በጣም ደስ የሚል comment ነው። Comment እያነበብኩ ነው። በጣም በጣም ነው የማመሰግነው። እኔ እንጃ በጣም ነው ደስ የሚለው እና ያው ቀጣይ ቻናሉን ያው በሌላ ጊዜ እነግራችኋለሁ።
ይህ ጠጋ ጠጋ እቃ ለመስረቅ ነው ይላል የሀገሬ ሰው። ብለሽ ብለሽ ቻናሉን የቀረሽው።
እንደ ኢማን and አንዋር የሚለውን ቻናል ማስመለስ እንችላለን። እኔ
በሌላ ሌላ እንከፍታለን።
ያ የድሮ ቻናል
እኮ ሌላ እንከፍታለን። ጥና ካለ ያ እንግዲህ አይተን ሀገራችንን ከገባን ያው መግባታችን አይቀርም ኢንሻአላህ በቅርብ እዛ ገብተን እንግዲህ የብዙ እህቶቻችንን ችግር መሬት ላይ ያለው ሁኔታ ብዙ ጊዜ የምንሸወድበት ምክንያት ኢንሻአላህ እንግዲህ ለእህቶች ሀሳብና እንትን share እያደረግን ወደፊት አብረን የምንቀጥል ይሆናል። ግን እስከዛው ድረስ ማበረታታችሁን እንዳትረሱ ማለት እንፈልጋለን። Subscribe ዋን ነካ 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 አርጓት፣ like ኳን ነካ እያረጋችሁ። አሁን እንግዲህ ዛሬ የመጣሁት ብዙ ጊዜ ሳይበት የነበር ያው በእናንተ ፊት ነው። በነገራችን ላይ እሷንም የምጠይቃትም እናንተ የምትሰሙ እስኪ እኔ ያየሁትን ነገር እስኪ ይሄን ነገር እንዴት ነው ብዬ ጭንቅላቴ ላይ አይቼ ብዙ ጊዜ እንዴት ነው ምንድን ነው የአሁኑ ጊዜ የሚለውን ከዛ አኳያ አንጻር ነው እና ለእኔም እናንተ እንድታውቁት ነው። ያ ጥያቄ ምንድን ነው እንግዲህ ብዙ ጊዜ ከእኔ እሷ ማለት ነው ከእኔ ገንዘብ ብር ላይ focus ታደርጋለች። ምን አሰብሽ? Focus ታደርጋለች እና ይሄ ነገር ምንድን ነው? እውነት ለመናገር ተደጋጋሚ ጊዜ ጭንቅላት የለን እንዴ ገንዘብ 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 ከሰው ይበልጣል አይደል? እኔ እስከማምነው ድረስ ገንዘብ ከሰው ይበልጣል። ስለዚህ ይሄን የምጠይቃት ጥያቄ ከገንዘብና ከኔ ማን ይበልጥብሻል? ይሄንን የምልሽ ብዙ ጊዜ ስላየሁሽ፣ ስላስተዋልኩሽ፣ በደንብ አድርጌ ስለመረመርኩሽ ነው። ስለዚህ በውድ ተመልካቾች ፊት ከገንዘብና ከባል ማን ይበልጣል? ያው ተገላገልኩ አቦ።
በነገራችን ላይ ይሄ ጥያቄ ያንተ ብቻ ሳይሆን ያው ብዛት ሴቶች ገንዘብ ይወዳሉ ከሚለው ትነሳለህ። ብዙ ጊዜ በተለይ ያኔ ገንዘብ፣ በነገራችን ላይ ገንዘብ እኮ ከምንም እና ከማንም በላይ ነው።
ከሰው ይበልጣል።
እኛ ራሱ እንደዚህ ለመቀረጽ ራሱ ገንዘብ ያስፈልገናል። ምክንያቱም ይሄ ስልክ አለ፣ ሸበካ፣ ብዙ ነገር፣ ያለ ገንዘብ ምንም ነገር አይሆንም።
ይሄ እውነት ነው፣ አይካድም።
እና ገንዘብ እወዳለሁ። አዎ ገንዘብ
ከኔ ገንዘብ ይበልጥ
ምሳሌ እናንተ አብረን ለመኖርም እኮ ገንዘብ ያስፈልጋል። ስለዚህ ቅድሚያ ገንዘብ።
أكيد ነው። ይሄ ግልጽ ነው እኮ ገንዘብ ፍቅር ያለ ገንዘብ እንትን ነው። ግን ቢሆንም የራሱ እንትን አለው። ገንዘብ ምሳሌ አሁን ገንዘብ ከሰሩት ይገኛል። ከለፋሽ ከጣርሽ ምን ታሪክ ብዙ ነገር መስዋዕትነት ተከፈልሽ ታገኛለሽ። የሰው ልጅ ደግሞ አይገኝም ገንዘብ። አንድን ሰው ልግዛ ብትይ አይገዛም፣ አይገኝም ገንዘብ ሰው። ገንዘብ ግን ለፍተሽ ጣር ጣር ብትይ ዛሬ ታገኛለሽ። ስለዚህ ይሄን ነው ትኩረት ስላየሁ ነው እና
እኮ እዚህ ላይ ያው እውነታውን ለመናገር ነገርኩ። አሁን ለምሳሌ ገንዘብ የሰው ሰው ይቀድማል የሚባለው በሚቀድምበት ደረጃ እንጂ አሁን ለምሳሌ በፍቅር ደረጃ፣ በትዳር ዙሪያ በምናምን ከህር እኔ ገንዘብ ጋር ማንንም አላወዳደርም። ገንዘብ ከምንም በላይ ቀዳሚ ነው።
ገንዘብ ይበልጥብሻል ከኔ?
አዎ፣ ላለማውሸት ገንዘብ ይበልጥብኛል። ምክንያቱም አብረን ለመኖርም እኔ ዝም ብሎ እኔ እንጃ፣ ይሄ እውነታው ነው። ለማስመሰል ኧረ አንተን ነው ወይም ደግሞ ምናምን ማለት እችላለሁ። ያ ማስመሰል ማለት ነው። ሀቁን ለመናገር ግን ገንዘብ ምንም ነገር ነው። ያኔ በቃ ምን ልበልህ፣ ገንዘብ ማለት ያለ ገንዘብ
እኮ እኔ እኮ አይቼ ነው እኮ እኔ እኮ አይቼ ነው የተናገርኩት። እኔ አይቼ ነው። እስኪ ይሄን ነገር እስኪ ቤተሰብ ጋር እንደው እንትን ልበልሽ ብዬ ነው። ብዙ ጊዜ ታውቂያለሽ፣ አንዳንድ አንቺ ሸክልሽ ገንዘብ ነው። በቃ ገንዘቤን አይተሽ ነበር ማለት ነው የተጠጋሽኝ ነው።
ገንዘብ ብቻ አይደለም ግን ደግሞ ገንዘብ ወዳለሁ። ያኔ ገንዘብ ወዳለሁ ስል ግዴታ ነው። ገንዘብ
ከሰው ገንዘብ ይበልጣል መሰለና እኔን የተጠጋሽኝ ገንዘቤን አይተሽ ነው ማለት ነው። ገንዘብ የሆነ ነገር ሲሆን
ያኔ ይሄ እኮ ይሄ ለማዋሸት እኮ አልኩ፣ ወይም ለማታለል ወይም ደግሞ አንተን የሆነ እንዳትቆጣ ኧረ ገንዘብ ገደል ይግባ ምን አባቱ ምናምን ልልህ እችላለሁ።
ላ ገንዘብ ገደል ይግባ፣ ይሄ ሀቅ ነው
እኮ ሀቅ ግን የእውነት እኔ ውስጥ ያለው ግን ገንዘብ ቀዳሚ ነው። እያንዳንዷ ነገር ገንዘብ ይቀድማል። እሺ አሁን እናንተ ምንም ገንዘብ ሳይኖርም እንዴት ነው ውሃ እንኳ መጠጣት እንችልም?
ይሄ እኮ ነገርኩሽ እኮ ገንዘብ ከሌለሽ አንድን እርምጃ መራመድ አይቻልም። እውነት ነው፣ ይሄን አውቃለሁ። ግን ከሰው ደግሞ ከባልሽ ገንዘቡን አምልጠሽ ማምለክ
እኔ አላመለኩም ገንዘብ።
ገንዘቡን አልሽ እኮ ከአንተ ገንዘብ ይበልጥብኛል ማለት ነው ማለት ነው።
እኔ ገንዘብ እወዳለሁ ነው ያልኩት።
ይኸው ነው እኮ አዎ፣ ምንም ጥርጥር ገንዘብ ማንም አይጠላም። ለገንዘብ ብሎ ነው ሰው ብዙ መስዋዕትነት ህይወቱን ብዙ ነገር የሚያደርገው። ግን ከሰው ልጅ ደግሞ ገንዘብ አይበልጥም።
ይሄ እኮ ቅር የሚያስብልህ ነገር ይሄ ቅር ያስብልህ አይገባም።
እንዴት Physical ሁኔታሽን ገንዘብ ገንዘብ እንደዚህ ስለ ገንዘብ እኮ ነው የምታወሪው።
እና እውነታ እኮ እሱ ነው።
እና ስለ እኔ ሳይሆን እኮ ስለ ገንዘብ ነው focus የምታደርገው 24 ሰዓት። እንዴት እንዴት ነው ቅር የማይለኝ?
እና ይሄ ነገር ቅር ይልሃል?
እኔ ፍቅር እንጂ የምፈልገው ገንዘብ አይደለም። ገንዘብ ከሰሩት ይገኛል።
እና ለአንተ እሱን ማድረግ ትችላለህ። ሰው እኮ የራሱ የሆነ የሚወደው ነገር ለምሳሌ አንተ ቅቤ ትወዳለህ፣ እኔ ቅቤ አልወድም።
እኔ ለምንድን ነው ግን
ይሄ የራሳችን እሺ።
ይሄ
ለምሳሌ አንተ ፍቅር ታስቀድም ከሆነ እኔ ገንዘብ አስቀድማለሁ። ይሄ የራሳችን ያንተም ያስተሳሰብ ወይ ያንተም ፍላጎት ነው። ይሄም የኔ አስተሳሰብ የኔ ፍላጎት
እኔ ማለት ይቺ ልጅ መሆና ነው እንዴ? ምንድን ነው ብዙ ጊዜ ራሴን እንትን ነበር። ለካ አንቺ ገንዘብ አፍቃሪ ሆነሽልኝ ነው እኔን የተጠጋሽ ማለት ነው።
ገንዘብ አፍቃሪ ስለሆንኩ ከአንተ እንጃ ያጎደልኩት ነገር ያለ አይመስለኝም።
ጎደለብኝ አልጎደለኝም በሶ ለምን ሲባል ገንዘብ ከሰው በታች ነው። ገንዘብን የሰራው እኮ ሰው ነው፣ ሰው ነው አይደል?
እኔ እኮ እንደዛ አላልኩም። የምትወጂው የምትወጂውን ጠየቅከኝ፣ የምወደውን
ሴቶች አሁን ሰዓት ይሄ እውነት ነው። ሴቶች ገንዘብ ያመልካሉ የሚባለው እውነት ነው። ገንዘብ ያየው ገንዘብ የሆነ ነገር ገንዘብ ላይ የሆነ ነገር ሰፍ ገንዘብ ላይ
እኔ ሌሎች ሴቶች እኔ አንዋር፣ እኔ አሁን እዚህ ላይ ይቅርታና እኔ ሌሎችን ሴቶች አልወክልም። ወይም ደግሞ ሌሎች ሴቶች እኔን አይወክሉም።
ይሄ ብዙ ሴት የገንዘብ እንትን ነው። የሰው ገንዘብ ደግሞ ገንዘብ አይደለም። ምናልባት እንደ ወንድ እኔ ካለኝ ሚስቴን በደንብ አድርጌ የማስተዳደር ግዴታውን ወድጄ የማደርገው ነገር ነው። ግን እሱ ተንክንተ የሚለው ላይ ደግሞ ቶሎ ብሎ ስለ ገንዘቡ ላይ ትኩረት በቃ ይሄ አስፈላጊ ነው ብዬ አላምንም። እኔ
እንዲሁም ለአንተ ይሄ ነገር ይጠቅማል።
ለምን ነው የሚጠቅመኝ? ምን ነው የሚጠቅመኝ? ገንዘብ የወደሽ እኮ እኔን ጠልተሽ የሆነ ነገር የሆነ ችግር ይመጣ በዛው መርዝ ድብን አድርገሽ አጣሽ ገንዘብ። ይሄ ነው ይሄ ነው ይሄ ነው እውነታው። ምክንያቱም ምን አባቱ ድብን ባለ እኔ ገንዘቡን
ያኔ የሰው ውሸት ነው የሚወደው።
እኔ ውሸት ነው አይደለም እኮ
አሁን ለምሳሌ ኧረ ገንዘብ ምን አባት ይሰራልኛል ብለህ ደስ
ላ ምንም ላ ላ ላ ገንዘብ ምንም አይሰራልኝም አይባልም፣ ይሰራል። አሁን ሰዓት ያለ ገንዘብ ደማችን ሁላ አይሰራም። ይሄ ማዕሩፍ ነው። እዚች ምድር ላይ ግን አለው ሚዛን አለው ነው እንጂ ያለ ገንዘብ ማንም እዚች ምድር ላይ መኖር አይችልም።
ይሄ ውሸት ነው።
እዚህ ላይ ማየት ያለብህ ሴቶች ገንዘብ ይወዳሉ የሚለውን ቀይር። ምክንያቱም ሁሉም ሴት ገንዘብ ይወዳል ማለት አይደለም። እኔ በሌሎች ሴቶች አልለካም፣ ሌሎች ሴቶች በእኔ አይለኩም።
ለካ እኔ እኮ physical ሽን እያየሁ ነው። Physical ሽን በደንብ አድርጌ አይቼ ነው እስኪ ይሄ ነገር ምንድን ነው በእንትን ላይ እስቲ መጠየቅ አለብኝ ያልኩት። እውነት ለመናገር በጣም ነው የታዘብኩሽ ሰራሃ ማለት ነው። ማለት እኔ እንደዚህ አይቻለሁ፣ ሁኔታ ስላየሁሽ እኮ ነው ልጠይቅሽ ብዬ እንትን ያልኩት።
የሚያስቀይም ነገር አይደለም። እና ይሄን በግል በውስጥ
አይ እስቲ እውነታው አንዳንዴ ህዝቡ መረዳት አለበት። ብዙ ወንዶች አንዳንዴ ወንድ ገንዘብ ይወዳል የሚሉ ሰዎች አሉ።
እና እሺ ገንዘብ ሳይኖር ታኖረኛለህ?
አዳምጪኝ፣ ገንዘብ ይወዳል ይባላል። ብዙ ወንዶች አሁን የሴት ገንዘብ ትፈልጋላችሁ፣ እንደዛ አይደለም እውነታው። ብዙ ሴቶችም ገንዘብ ተሰውየው ገንዘቡን መርጠው እንደሚጠጉ ህይወት ይሄ እውነታ ነው። ይኸው እየመሰከረች ነው።
ለምሳሌ እሺ አንተ ገንዘብ ከሌለ ማስተዳደር ትችላለህ?
እኔ ገንዘብ ባይኖረኝ አላገባም።
እኮ እኔም አላገባም።
ለምን?
ምንም ሳይኖርህ አላገባም።
ሸሪዓውም እኮ አውቃለሁ። ምንም ባይኖረኝ እንደማታገቢ
መሰለኝ የሆነ ሀጃ ጠይቄ የሆነ ምንም ባይኖርህ ላላገባህ እችላለሁ። እኛ አይደለም ሰው አይደለንም። ያኔ ራሱም ካልቻለ አያግባ ነው የሚለው። ራስ የሆነ ነገር ካልቻልክ እኔ ልታስተዳድረኝ አትችልም።
ይሄን አውቃለሁ።
የምፈልገው ቢያንስ ጫማ ራሱ መግዛት
አይደለም ይሄንን አውቃለሁ እኮ፣ ይሄንን አውቄ አይቼ አቅሜን አውቄ ነው ያገባሁት። ግን ከዛ በላይ ደግሞ አንዳንዴ ከሰው በላይ ገንዘብ ይበልጣል። ትኩረት ወደ ገንዘብ ላይ በቃ አለ ነገራቶች ወደ ማለት ሲሆን በጣም ነው የሚገርመው። በጣም ነው የሚገርመው።
በመልካም ጎን እሺ፣ ማንም ሰው ገንዘብ እጠላለሁ የሚል አለ?
ላላላ ይሄ መልካም ገንዘብ ነገርኩሽ እኮ እዚህ ምድር ላይ ያለ ሰው ማንም አይጠላም።
እሺ የኔ ጥፋት ምንድን ነው?
እናውቃለን። ግን እውነት
ገንዘብ መውደድ
አለው፣ የራሱ step አለው። የሰው ልጅ ይቀድማል። ገንዘብን ያመረተው ያመጣው እዚህ ምድር ላይ የሰራው ሰው ነው አይደል? ተሰራሽ ገንዘብን ታገኛለሽ። የሰው ልጅ ግን አንዴ ከጠፋ ታገኘው።
እና እሺ ገንዘብ አልወድም ብለህ ይሄ ሰው ያምነኛል? ራሱ እንደው ሰው
አላልኩም እኮ እኔ አላልኩም። ገንዘብ ማንም ይወዳል አልኩሽ እኮ። ያለ ገንዘብ መኖር፣ መንቀሳቀስ፣ መልበስ፣ መጣት፣ መታከም ወዘተ ማንም አይቻልም። ግን እውነት እንትን ከሚለው አለው ነው። እርግጥ ፍቅር አይበላም አይጠጣም አውቃለሁ። የምንበላው ፍቅር እንጀራ ነው፣ ምግብ ነው። ያን የምንገዛበት ገንዘብ ያስፈልገናል። እውነት ነው። ግን ያም ይሁንና ደግሞ ግን ለሰው ልጅ ትንሽ አለ አይደለ በሚለው ነው። እኔ እንደዚህ አይነት
እና ይሄ ያስቆጣ እንደዚህ ያሞቃል።
አልሙሂም ውድ ቤተሰብ ሰምታችኋል። ብዙ ጊዜ ራሴን ስጠይቅበት የነበረ ጉዳይ እንደሰማችሁ ነው። እኔ ራሱ ደንግጫለሁ። ያስደነግጣልም። ምክንያቱም ፊት ይቺ ልጅ እንዴት ነው ገንዘቤን እንትን ብላ ነበር ወላ ምንድን ነው የሚለውን ነገር ብዙ ጊዜ ራሴን እንትን ብዬው ነበር። የእውነታውን ለእኔም ሙፋጃ ለእናንተም ትምህርት ይሆናችኋል። እኔ እና እሷ ከካሜራ ጀርባ እነጋገርበታለን።
የኔንም በመልካም እዩት። እኔ ሌላ ነገር አላልኩም። ገንዘብ እወዳለሁ።
እስኪ በዚህ አጋጣሚ ሀሳብ አስተያየታችሁን comment ላይ እንድታሳውቁን እንፈልጋለን። ከካሜራ ጀርባ ብናወራበት ይሻላል። ያው እዚህ ካሜራ ላይ ብዙ ነገራቶችን እንትን ማለት ጥሩ አይመስለኝም። ስለዚህ በዚሁ ልሰናበታችሁ ነው። በዚህ አጋጣሚ እንደምታበረታቱኝ ኢንሻአላህ በቀጣይ ቪዲዮ እስከምንመጣ ድረስ የፈለጋችሁትን ሀሳብ አስተያየት comment ላይ መጻፍ መብታችሁ ነው። Subscribe ዋን አትርሱ። እኔ እና እሷ ከካሜራ ጀርባ ሚስጥሩን እንመካከርበታለን። ሰላም አለይኩም ወራህመቱላህ ወበረካቱ።